ነርቭሽ አልተጎዳም ማለት ነው እና ነርቭሽ ቢጎዳ ኖሮ ማሽተት አትችይም ነበር መልሰሽ አለኝ። እኔ ግን ሙሉ ለሙሉ በቃ ውስጡ በማሽን እንድታይ ነበር የፈለግኩት። ግን ዶክተሩ ይሄንን ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁልኝ? ደህና ናችሁ? እግዚአብሔር ይመስገን ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ቻናሌን subscribe እያደረጋችሁ ቤተሰብ እየሆናችሁ ላላችሁ ሰዎች ሁላችሁንም ከልብ አመሰግናለሁ። ዛሬ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱ ምን መሰላችሁ? ቅድም live ገብቼ ነበረ ተክለ ሃይማኖት ሆስፒታል ሆኜ live ሊሰራ አልቻለም። እንዳያችሁት ኔትወርካቸው ደኢፍ ነው እና የሁላችሁ ተክልዬ ሄጄ ነበረ።
ሺ ውበትን ይዤ መጥቼ ነበረ።
ሺ ውበትንም አዎ ይዤላችሁ መጥቼ ነበረ እና በድጋሚ ይዤ እመጣለሁ ኔትወርክ ከሰራ ማለት ነው። እና ተክልዬ ሄጄ ነበረ። Sinus ያመኛል ታውቃላችሁ ብዙዎቻችሁ፣ ከዚህ በፊት ነግሬያችኋለሁ። ያው በጣም በድጋሚ ባለፈው ዶክተር መድኃኒት ቢልክልኝም እሱንም በወስድም ለጊዜው ደህና አደረገኝና መልሶ ጀመረኝና በቃ ብዙዎቻችሁም comment ላይ ተክለ ሃይማኖት ሆስፒታል ሂጂ ብላችሁ ነበረ። ባላችሁ መሰረት ተክለ ሃይማኖት ሄድኩኝ። ነገር ግን እንደጠበቅኩት አይደለም። ማለት ሙሉ መሳሪያ ያለው ሲባል ነው የማውቀው ምናምን። ነገር ግን CT scan ምናምን የላቸውም። ዝም ብሎ አየኝና እና የላቸውም። በቃ ዝም ብሎ ዶክተሩ አየኝና ያለውን ነገር ነገርኩት፣ ምን እያደረገኝ እንደሆነ ነገርኩት ምናምን። ከዛ መድኃኒቶች አዘዘልኝ ማለት ነው። እስቲ ሁላችሁም እግዚአብሔር ይማርሽ በሉኝ። እነዚህ መድኃኒቶች ለ2 ወር ወስደሽ ካልተሻለሽ ካልሆነ ትመጫለሽ ብሎኛል። እኔ እንጃ በቃ እኔ እውነት ተስፋ ቆርጫለሁ። ከዚህ በፊትም ብዙ ለፍቻለሁና አላቅም፣ ያሽሉኝ አያሽሉኝ መድኃኒቶቹን አላቅም። ግን ሁላችሁም እስቲ እግዚአብሔር ይማርሽ በሉኝ። እውነት አንዳንዴ ሰው አይረዳም። ሰው ካልተኛ ታሞ ምናምን ሰው አይረዳውም። የኔ ህመም ደግሞ እውነት በጣም በእርግጥ ብዙ በሽታዎች አሉ፣ ብዙ ህመሞች አሉ አውቃለሁ። በዚህ ማማረር እንደሌለብኝም አውቃለሁ። አዎ ግን ሰው አይረዳኝም። እውነት አመመኝ ምናምን ስል አይረዳኝም። ግን በጣም ነው የሚያሰቃኝ። ሽታ አሁን ጭራሽ ሽታ እያሸተትኩ አይደለም፣ ያፍነኛል ምናምን እና በዛ ላይ ደግሞ ትልቁ ፍርሃቴ ምን እንደሆነ ታውቃላችሁ? ልክ እንደ በፊቱ surgery ከተደረግኩኝ በጣም ነው የሚያመኝ። የዛ ሰዓት በጣም ስለታመምኩኝ ያ ነገር እንዳይደገምም ስለምፈራ ነው በጣም እንትን እያልኩ ያለሁት እና አሁንም ደግሜ ወደዛ ሄድኩት ማለት ነው። እና ዋነኛውና አንደኛው ግን በጣም ስለተገረምኩኝ ነው በመድኃኒቶች ውድነት። ኢትዮጵያና መድኃኒቶቿ ለእናንተ ምን እንደሆነ ልነግራችሁ፣ ምን ያህል ዋጋቸው እንደሆነ ልነግራችሁም ስለፈለግኩ ነው የመጣሁት። እውነት አልጠበቅኩም። በጣም ውድ ነው መድኃኒት እዚህ ሀገር ውስጥ። የሚገርማችሁ ነገር አሁን አሳያችኋለሁ። እነዚህ ሁለት መድኃኒቶች ውስጣቸው 20 20 ፍሬ ነው ያለው። 1 2 3 4 5 6 7 8 9 10 10 ፍሬ ማለት 10 10 ፍሬ ነው ያለው። የሚገርማችሁ ዋጋው በጣም ነው የሚገርመው። አጎቴ እንዴት እንደምንዘረፍ እዩት ያላችሁ ነው። እና ሁለቱ መድኃኒት አሁን እነዚህ እግዚአብሔርን ዋጋቸውን ልንገራችሁ። በእርግጥ ይሻለን እንጂ ምንም ማለት አይደለም። ብር ጤና ሲኖር ነው ሁሉም ነገር አይደለ? እና ይሄ መድኃኒት በጣም ነው የገረመኝ እግዚአብሔርን 1520 ብር፣ 1520 ብር። እነዚህ መድኃኒቶች አንድ መድኃኒት እንግዲህ አንተ ደግሞ ዞር በል እስቲ፣ የራሴ እዚህ አቃጥሎኛል። እንትኑ ወደዚህ ወደዛ እዚህ ይገባል ቪዲዮ ላይ እና 1520 ብር በጣም የሚገርማችሁ።
ተዘረፍን ይዛችሁ ሂዱ።
አጎት ቀልዳለ።
ጉድ ሆነናል።
እና ለዚህ ይሄን ያህል ከፈልኩ ማለት ነው። ከዛ ለልጅቷ የሁሉም መድኃኒት ነው ወይስ የዚህ ብቻ ነው ስላት ለዚህ ብቻ ነው ስላት ለዚህ ብቻ ነው አለች። እሺ እኔ እናት በቃ እግዚአብሔር ይስጥሽ ብያት ተቀብዬ እግዚአብሔር ይስጥሽ እግዚአብሔር ይስጥሽ ብዬ ተቀብያት ወጣሁ እላችኋለሁ።
አግኝተህ እንደምትልኝ እኔ አጎቴ ብታመም አንድ ብለኝም እንኳን 2000 ብር አውጥቼ መድኃኒት ገዛ።
ቆይ አሁን ላይ ብላይ ትገባና ትላችኋለህ። እና ደግሞ ሌላ ድጋሚ ሌላ ምን መድኃኒት አዞልኛል መሰላችሁ? አታስቀኝ እባክህ፣ ለራሴ ደብሮኛል።
አሁን ለለበሰ ነው።
አይ ወይኔ የኔ አጎት ኑርልኝ እውነት። ሌላው ደግሞ ሌላ ሁለተኛው መድኃኒት ደግሞ ይሄ ነው። ይሄ መድኃኒት ከዚህ በፊትም ተጠቅሜዋለሁ። በካክ ነው። ጠዋትና ማታ ነው። ጠዋትና ማታ ጠዋት ጠዋት ብቻ አንዳንድ ጊዜ ነው የሚነፋው እዚህ ላይ ማለት ነው። ብዙ ጊዜ ተጠቅሜዋለሁ መድኃኒቱን። ይሄ ግን እንጃ መድኃኒቱን አላውቀውም። ሌላ ደግሞ ቆይ አሳያችኋለሁ። የዚህንም ዋጋ እነግራችኋለሁ የሚገርማችሁ ማለት ነው።
ይሄ መድኃኒት ግን ይሄ መድኃኒት በቀን ወይኔ ጠዋት ሁለት፣ አዎ ጽፋለኛለች። ጠዋት ሁለት ማታ ሁለት ነው የምወስደው። ቶሎ ነው የሚያልቀው። በእርግጥ ይሄ ነው 2 ወር ድረስ ሊያስቆይ የሚችለው ማለት ነው። እስከ መጨረሻው ድረስ ተጠቀሚ ያለኝ ዶክተሩ። ይሄ በኻው አንዴ ይውጣና ከዛ በኋላ አንዳንድ ጊዜ ጠዋት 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 ሁለት አንድ ነው። ይሄ 2 ወር ድረስ ሊያቆይ ይችላል ብሎኛል። አውቀዋለሁ መድኃኒቱን ይሄን፣ ምክንያቱም ከዚህ ሶስተኛ ነው ሶስት። ከዛ ይሄ መድኃኒትም አለ እንደምታዩት። ይሄ መድኃኒትም ጠዋት ጠዋት አንድ ማታ አንድ ነው የምወስደው ያለኝ ማለት ነው። አጠቃላይ የሁለቱን ዋጋ ልንገራችሁ ማለት ነው። የሁለቱ ዋጋ ስንት እንደሆነ ታውቃላችሁ? 1000፣ አሁንም እናቴ ትሙት 1152 ብር። እነዚህ ሁለቱ አንድ የዚህ አይሻልም? ይሄስ ሁለት ነገር ነው ለነገሩ፣ ይሄም ሁለት ካርቶን ነው። እና የመድኃኒት ነገር በጣም ነው የሚገርማችሁ። ሀገራችን መድኃኒት በጣም ጨምሯል። በጣም።
የትኛው መንግስት እንበል?
ለየትኛው መንግስት እንበል? ተዘረፍን እኮ እያለ ነው አጉ። እውነት ነው። እና ይሄን ያህል ነው ዋጋቸው የመድኃኒቶች። እና ይገርማችኋል፣ የዚህ መድኃኒት ብቻ ሳይሆን እንደዚህ የጨመረው ሁሉም መድኃኒት ጨምሯል። በፊት የህፃናት ለልጄ ማለት ነው የትኩሳቱ 10 ብር ነበር ምገዛው። አሁን ግን 60 ብር ገብቷል። እና መድኃኒቶች በጣም ጨምሯል። እያንዳንዱ መድኃኒት ጠብታ ብትሉ ጠብታ በፊት ትንሽ ብር ነው የሚገዛው፣ አሁን 100 ምናምን ብር እና የሌለ በጣም ወጥቷል ማለት ነው የመድኃኒት ዋጋዎች። እና እውነት ለመናገር እኔ አጎ እግዚአብሔርን ይሄንን እውነት አላመንኩም። 1500 ምናምን ብር፣ 1120 ብር መስሎኝ እና 1120 ብር መስሎኝ 1200 ብር ሰጧት። ከዛ እናት ምን ሆነሽ ነው? እናት ምን ሆነሽ ነው? 1200 ብር እኮ ነው የሰጠሽኝ፣ ሂሳቡ ግን 1520 ብር ነው ስላት 1200 እሺ ብዬ ምን አማራጭ አለ? ምን አማራጭ አለ? አባቴ ከባድ እና ከባድ ነው ብቻ እላችኋለሁ። የኔ ልጅ ከእንደዚህ አይነት ነገር እግዚአብሔር አምላክ ሁላችሁንም ይጠብቃችሁ። ዶክተሩ ደግሞ ምን እንዳለኝ ታውቃላችሁ? ይሄ ክሎሬክስ እንደዚህ አይነት ነገር የሚያደርገው ክሎሬክስ ነው። ክሎሬክስ በጣም ገዊ ሽታ ያላቸው፣ በጣም ከባድ ሽታ ያላቸው ነገሮች መጥፎ ነው። እንደዚህ አይነት ነገሮችን ይከሰትባቸዋል። እና ውስጥ ምንድን ነበረ እሱ ያንቺ ምንድነው ያልተነካም ያል
ኧረ ያንቺን አልተጎዳም ነው።
ብዙ እንደውም እኔ እኮ ለዛውም ኦፕራሲዮን ተደርጌ ነው፣ የበፊቱ ነው አላየውም። እና ብዙ አሁን አንቺ ነርቭሽ አልተነካም አለኝ። አሁን ነርቩ ቢነካ ኖሮ ቢያንስ ነገርኩት፣ እነዛ መድኃኒቶች ስጠቀም ይሻለኝ እንደነበረ፣ ሽሮፑን ስወስድ ምናምን ይሻለኝ እንደነበረ ነገርኩት። እና እነዛን መድኃኒቶች እንትን ሽታ እነዛ መድኃኒቶች ስትወስጂ ሽታው ማሽተት እየተመለሰልሽ ከነበረ ያንቺ እንትኑ አልተጎዳም፣ ነርቭሽ አልተጎዳም ማለት ነው። እና ነርቭሽ ቢጎዳ ኖሮ ማሽተት አትችይም ነበር መልሰሽ አለኝ። እኔ ግን ሙሉ ለሙሉ በቃ ውስጡ በማሽን እንድታይ ነበር የፈለግኩት። ግን ዶክተሩ ይሄንን ወስደሽ ከዛ በኋላ ካልተሻለሽ ትመጫለሽ፣ ግን ይሻልሻል አለኝ።
በዛ አጋጣሚ ደግሞ እህቶችን ተጠንቀቁ።
አዎ ማርያምን ሁላችሁም ኧረ ከዚህ በፊት ነግሬያችኋለሁ።
ስራ ላይ
ማርያምን እየየ እያልኩ እያለቀስኩ ነው የነገርኳቸው።
የሳምንት ጊዜ
አዎ እኔ በክሎሬክስ እና በአዋራ ምክንያት ነው እንደዚህ ሆንኩት። አዋራ ማርያም መዳም የኔ መዳሜ ከመስኮት ኋላ በጣም የተከማቸ አዋራ ነበር። እሱን አጽጂ ብላኝ ነው። እግዚአብሔርን ልጅነት አለ፣ ያለማወቅ አለ። ፊቴ ላይ የሆነ ነገር ማስክ ምናምን ነገር ወይ ደግሞ ጨርቅ ባስር ኖሮ እንደዚህ ባልሆንኩ ነበረ። በእርግጥ ምንም ነገር እግዚአብሔር ያለው ነው የሚሆነው። ከዚህም የባሰ ነገር አለ።
ኧረ አለ ብዙ ነገር።
ነገር ግን እግዚአብሔር አምላክ ሁላችሁንም ይጠብቃችሁ፣ ራሳችሁን ጠብቁ እህቶቼ። ይህንን ይመስላል። በቃ ልንገራችሁ ብዬ ነው የመጣሁት። ሰላም ሁኑ።
አዎ፣ ብር አስቀምጡ፣ ውድ ነው መድኃኒት ይዞ።
ጤናችሁን ጠብቁ። አጎ ቻው በቃ።